ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ደህና ነኝ አልሐምዱሊላህ። በዚህ ቪዲዮ ፀጉራችሁ አደርግላችሁ ያህል ለእኔ የጠቀመኝን ቢያግዛችሁ በሚል ዛሬ ይዤላችሁ መጥቻለሁ። Conditioner ም ሆነ የፀጉር ቅባት ሁሉንም አምጥቼላችኋለሁ። እስከ መጨረሻው ድረስ ተከታተሉ፣ ይጠቅማችኋል ብዬ አስባለሁ። ለእኔ በጣም ብዙ ለውጥ ያየሁበት ነው። ስለዚህ ላሳያችሁ። ቅባት ቫቲካ፣ ይቅርታ በአረበኛ አደረኩባችሁ። ቫቲካ ክሬሙ ማለት ነው። ክሬም ነው። በውህድ ከፈለጋችሁ ሌላ ቅባት ጨምራችሁ በአንድ ላይ እንትን ማለት መጠቀም ትችላላችሁ። ማለትም አንዳንድ ሰዎች ከባዝሊን ጋር ምናምን የሚጠቀሙ አሉ። በጣም ፀጉራችሁ ደረቅ ከሆነ ባዝሊን ጋር ቀላቅላችሁ ቢሆን የተሻለ ትንሽ ለማለስለስ ያግዛችኋል። ግን ብቻውንም በጣም አሪፍ ቆንጆ ቅባት ነው። ለእኔ በጣም አግዞኛል። አሪፍ ክሬም ነው። ይሄንን ብትሞክሩት አሪፍ ነው። ለእኔ በጣም ብዙ ለውጥ ያየሁበት ነው። በተለይ የአረብ ሀገር ውጭ ሀገር የምትኖሩ ሰዎች በማንኛውም ሱፐር ማርኬት ታገኙታላችሁ። ቫቲካ ክሬሙ ማለት ነው። በዘይት ከፈለጋችሁ ደግሞ በዘይቱ አለ፣ እሱንም አሳያችኋለሁ። ይሄ በዘይቱ ማለት ነው። በነገራችሁ ላይ ይሄ በተለይ baby hair የሌላችሁ ሰዎች በጣም ግንባራችሁ ጋር የሸሸ ማለት ነው ፀጉራችሁ፣ ለእሱ ተቀብታችሁ መተው ሳይሆን በደንብ ማሳጅ ማድረግ ማሸት እና ብታሹት በዚህ በተለይ በጣም የሄድባችሁ ፀጉራችሁ baby hair ለሌላችሁ ይሄ ይጠቅማችኋል። አሪፍ ነው እና ለማለስለስም ቆንጆ ነው። ያው ብዙ ኢትዮጵያውያኖችን የምንጠቀመው ቅባት ነው። አሪፍ ነው። ለስላሳ ለሆነም ሸካራ ለሆነም ለሁሉም የሚስማማ አይነት ቅባት ነው። አሪፍ ቅባት ነው። የማትጠቀሙት ካላችሁ ሌሎች ቅባት አልስማማችሁ ካሉ ይህንን ብትሞክሩት አሪፍ ነው። በይኔ ለእኔ ያግዞኛል፣ ይጠቅማችኋል ብዬ አስባለሁ። ሌላኛው ደግሞ ሻምፖ ነው። ሻምፖ ብዙዎቻችን ስንጠቀም በተለይ ኮንትራት ቤት የምንሰራ ሰዎች ዝም ብለን ያገኘነው ማለትም እነሱ የሚገዙልን ማለት ነው። እና ውዶች ዝም ብላችሁ ያገኛችሁትን አትጠቀሙ። ማለት እነሱ ቢገዙላችሁም ዝም ብላችሁ እንትን ከማለት የሚመቻችሁን ቢያንስ ካመጡላችሁ በኋላ ያንን ሞክራችሁ ካልወደዳችሁት ቀይሩልን በላችሁ። ዝም ብላችሁ ያገኛችሁትን አትጠቀሙ። እና ሻምፖ ለእኔ አግዞኛል፣ ያሳያችኋል። ሎያል ይህንን ሞክሩት፣ በጣም አሪፍ ነው። የሆነ በተለይ ድርቅ ላለ ቆዳ ማነው ፀጉራችሁ የሆነ ድርቅ ያለ ከሆነ የማለስለስ ጸባዩ በጣም ከፍተኛ ነው። አሪፍ ነው እና ለእኔ ስለጠቀመኝ ቢጠቅማችሁ በሚል ያመጣሁላችሁ ሞክሩት፣ አሪፍ ነው፣ ትወዱታላችሁ። ሌላው conditioner ነው። Conditioner በተለይ ለእኛ ለኢትዮጵያውያን ፀጉር ታጥበን ከጨረስን በኋላ ስንጠቀም ወዲያውኑ ልስልስ ያደርግልን እና በኋላ ግን የሆነ ድርቅ የማለት ጸባይ ያለው ባትጠቀሙ አሪፍ ነው። በእውነቱ conditioner ባትጠቀሙ ይመረጣል። ግን ከተጠቀማችሁ ደግሞ መርጣችሁ ተጠቀሙ። ይሄ ትንሽ ብዙም የማድረቅ ጸባይ የለውም፣ አሪፍ ነው። በእርግጥ እኔ ብዙም አልጠቀም conditioner። አሁን ይሄ ራሱ ገዝቼዋለሁ እንጂ አልተጠቀምኩትም እዚህ አካባቢ ነው። ግን ከተጠቀማችሁ ይሄ ብዙም የማድረቅ ጸባይ የለውም። ኢቫ መግዛት የፈለጋችሁ ይኸው ሞክሩት። የምትጠቀሙ ከሆነ ከሌሎች conditioner ይሄ የተሻለ ነው። ሌላም አለ እንደ አማራጭ ከፈለጋችሁ ሌላ ደግሞ አንድ ላሳያችሁ። ሌላኛው ደግሞ ይሄ ነው፣ ይታያችኋል ብዬ አስባለሁ። አልትራ Ultra Dox ይላል ጽሁፉን ከፈለጋችሁ በማንኛውም ሱፐር ማርኬት ታገኙታላችሁ። ይሄም አሪፍ ነው፣ ሞክሩት። ይሄ የሆነ ዘይትነት ራሱ አለው፣ ብዙ የሆነ ድርቅ አያደርግባችሁም። ይሄንን ተጠቀሙት። እኔ ስላገዘኝ ነው፣ ያግዛችኋል በሚል ያመጡላችሁ። ሌላኛው ደግሞ ዘይት ቅባት ነው። ይሄንን ውጭ የምትኖሩ በተለይ ታውቁታላችሁ ብዬ አስባለሁ። እናም በማንኛውም ሱፐር ማርኬት ታገኙታላችሁ። ወላሂ ካገኛችሁት በጣም አሪፍ ነው። ለማሳደግ ራሱ በጣም በፍጥነት እንትን የሚያሳድግ ነው። ለማለስለስም አሪፍ ነው። ግን የዚህ ችግር ምንድን ነው? ሽታው ትንሽ ከበድ ይላል። ታጥባችሁ ቢያንስ ማነው ተቀብታችሁ 30 ደቂቃ ምናምን አቆይታችሁ ወዲያውኑ መታጠብ። ከዛ ታጠባችሁ በኋላ ደግሞ ሌላ ቅባት መጠቀም ማለት ነው። ሽታውን እንትን የሆነ በተለይ ተቀብታችሁ እንትን ለማዋል ምናምን ነገር ሙቀት ሀገር ሲሆን ደግሞ በተለይ የሆነ ይከብዳል፣ ሽታ አለው እንጂ ለማለስለስ እና ለማሳደግ በጣም አሪፍ ነው። ልትታጠቡ ስትሉ ልክ እንደ ውህድ ማለት ነው። ተቀብታችሁ ቢያንስ 30 ደቂቃ ምናምን አቆይታችሁ መታጠብ እና በጣም አሪፍ ነው። ሞክሩት። ለእኔ በጣም አግዞኛል፣ ወድጄዋለሁ። እናንተም ትወዱታላችሁ ብዬ አስባለሁ። እንደሚጠቅማችሁ አልጠራጠርም። አሪፍ ነው ካገኛችሁት ይሄንን የእውነት ሞክሩት። እና ሌላኛው ነገር ምንድን ነው ለፀጉራችሁ ዋናው ሁሌም ሳትዘናጉ እንክብካቤ ማድረግ ነው። በተለይ አሁን አረብ ሀገር የምንኖረው ስራም ይበዛል። አንዱን አንዱን ስትሉ እንትና ለማለት እና ውዶች ባገኛችሁት አጋጣሚ ተንከባከቡ፣ ታራዝምላችሁ ላለ በተለይ ውህድ ተጠቀሙ ልትታጠቡ ስትሉ። በተለይ መዳም ቤት የምትሰሩ አሁን በጣም ብዙ አይነት ውህዶችን መጠቀም ትችላላችሁ። ሽታው ይከብዳል እንጂ ለምሳሌ አሁን ዘይቱን የጥቁር አዝሙድ ጨምራችሁ አሁን እንትንም አለ ምንድን ነው ስሙ ሮዝመሪ ቅጠል ማለት ነው። እዚህ መረምዬ የሚሉት ማለት ነው። እሱን ራሱ ብትጠቀሙት በጣም አሪፍ ነው። የሩዝ ውሃም እንደዚህ ብትጠቀሙ በቃ ልትታጠቡ ስትሉ እንደዚህ ስራ በሌላችሁ ሰዓት እንደዚህ እያዘጋጃችሁ ማስቀመጥ፣ ልትታጠቡ ስትሉ ቢያንስ 20 ደቂቃ 30 ደቂቃ ሲቀረው እሱን ተጠቅማችሁ በደንብ ማሳጅ አድርጋችሁ ተጠቅማችሁ መታጠብ እና በጣም አሪፍ ብዙ ለውጥ ታዩበታላችሁ ብዬ አስባለሁ። በጣም አጭር ከሆነ ራሱ ፀጉራችሁ ቶሎ ቶሎ እየተቀባችሁ ማሳጅ ማድረግ እመኑኝ ቶሎ በፍጥነት እንዲያድግ ያግዛችኋል ብዬ አስባለሁ። ለእኔ ስላገዘኝ ይጠቅማችኋል በሚል ይህንን ቪዲዮ እያዘጋጀሁላችሁ ዛሬ እንደሚጠቅማችሁ ተስፋ አደርጋለሁ። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። ሰላም ቆዩ ውዶች።